አትዋሽ። በቃ እኔ እንደዚህ ከሆነ ተነስቼ ነው የሚሄደው። ይሄ ውሸት ነው የሚያወራው።
ተነሺ፣ ውሸት አይደለም። ተነሺ። ወዲያው ተነስቶ የነቃው አላደረም ሆስፒታል፣ አላደረም ሆስፒታል።
እንደዚህ አይነት ንግግር አልፈልግም።
ምን ታለቅሳለህ? ልጅ አይደለች ለምን ታለቅሳለህ አላልሽም ብለሻል። አትዋሽ ይሄን
እኔ ልነሳ ነው።
ይኸው ነው ውሸት አይደለም፣ እውነት ነው።
እኔ ውሸት
ግርማ አለ፣ ግርማ አለ።
በቀደምም ሲምል ነበረ።
የዛን ቀን በሽማግሌ ታርቀሽ እሺ ብለሽ በሰላም ከገባሽ በኋላ ጸጉርሽን ታጥበሽ ውጭ ያደርሽው የት ነው? ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ለዚህ ታሪክ በእርግጥ አብዛኛው ተመልካቾቻችን አዲስ እንዳልሆናችሁ ይሰማኛል። የአራት ልጆቼ ጉዳይ ያሳስበኛል፣ የኔ እንዳልሆኑም ደጋግማ ነግራኛለች። ስለዚህ ይሄን ውጤት ማረጋገጥ እፈልጋለሁ ብሎ ከዚህ ቀደም ይሄ ባለ ታሪካችን አቶ እጅጉ ወደ እናንተ ወደ ተከበራችሁ ተመልካቾቻችን ታሪኩን አድርሶልን ነበረ።
እህቶቿ ሁሉ ከበዋት ምናምን ነው ያደሩት፣ እንዳይቆጣ ምናምን ተብሎ ምናምን መሰለኝ። ከሌላ ነው የወለድኩት አለች እሷ ራሷ። ያንተ አይደለም ከሌላ ነው የወለድኩት ምናምን አለች።
አንተ ይሄን ካወክ ከዛ በኋላ ሶስተኛ ልጅ መንታ ወለድን አልከኝ። ያንን ጉዳይ ሳትቋጩ ሳትፈቱ ነው እንዴ?
ከስራ ስመለስ አንዳንዴ ልጆቹ ሲያዱ ከስራ ስመለስ አሁን አባት ነኝ አይደል? ከውጭ ስመጣ ልጆች ጥምጥም ይሉብኛል። አሁን እንደዚህ ሳቅፋቸው ምን እሱ ላይ ትጠመጠማላችሁ አባታችሁ አይደለም ስታድጉ ነግራቸዋለሁ ትላለች።
እነዚህ በትዳር ውስጥ እያላችሁ የተወለዱት ልጆች እነዚህ አራት ልጆች የማን ናቸው?
እሱ ምን መሰለህ ደግሞ አይለኝ አንዴ ለቅሶ ቤት ጓደኛችን ጋር ሄደን ለቅሶ ቤት ሄደን አጠገቤ መጣና ልጄን እያሳደክልኝ ነው ምናምን አለኝ።
የእውነትህን ነው?
እውነቴን ነው የምልህ።
ከዛ በመቀጠል የአቶ እጅጉ የልጆች እናት እዚህ ስቱዲዮ በመገኘት ደግሞ ይህን ቆይታ ከኛ ጋር አድርጋ እንግዲህ የፈለገውን ማድረግ ይችላል፣ ልጆቹ ግን የራሱ ናቸው የሚልን ምላሽ ሰጥታን ነበረ። የእውነት ዛሬ እኔ አሁን እንድታወሩኝ የምፈልገው ከልባችሁ ነው። እናንተ ናችሁ እውነታውን የምታውቁት። እናንተ ውስጥ ነው እውነት ያለው። ይህን ያህል ዓመት የኖራችሁትም እናንተ ናችሁ።
አፍሪካ ህብረት ስብሰባ ሄጄ ሸሚዝ የቆሽሾ ልቀይር ስመጣ ከዛ ልጁ እሷም ብቻ ብቻ መብራትም ጠፍቷል፣ እሱ ቁጭ ብሏል። ከዛ አንኳኳ ልቀይር ስመጣ ማለት ሳንኳኳ እሱ በባዶ እግሩ ነው የከፈተልኝ።
አንቺ አራስ ልጆችን ቤት ቁጭ አድርገሽ ሲጋራ የሚያጨስ ሰው፣ ጫት የሚቅም ሰው ቤት ውስጥ እንዳስገባሽ ነው እሱ እየነገረኝ ያለው። ይሄ ለምን ሆነ ነው የኔ ጥያቄ።
እኔ ነኝ እኔ ሆኜ እኮ ነው ችዬ ያለሁትኝ። እርግፍ አድርጎ የተውን ነው አይደል እኔ ተሸክሜ ያለሁትኝ። በቃ ለምን አይተወኝም?
ፀጉሯን ታጥባ ምን ብላ ሲመሽ ውጭ አደረች። ይኸው እሷ ፊት ነው የምነግርህ። ውጭ አድራ ጠዋት መጣች።
ተዋት በቃ እሷ እንኳን አትስማ፣ እስቲ ዞር ትበል ጎረቤት ትሄድ ተብሎ አይ አይሆንም አይሆንም፣ የእናቷን ጉድማ መስማት አለባት ይላል።
ወንድ ላጤ ቤት አትግቢ፣ እህቶቿ ጓደኞቿ ነገሯት። ወንድ ላጤ ቤት የምታደርጊያለሽ አንቺ መግባት ያለሽ ቤተሰብ ያለው ጋር ነው። አሁን ምን ችግር አለው? ያሳዝነኛል። ማህበራዊ ኑሮ መኖር እችላለሁ።
አንድ ሰው መጥቶ አላስፈላጊ ነገር እዛ ቤት ውስጥ ሲያደርግ ስታይ፣ ለዛውም ታዳጊ ህፃናት ልጆች እዛ ቁጭ ብለው
እንደውም ምንድን ነው ያለችው? እውነቴን ነው የምልህ፣ አንተ አርጅተሃል፣ ለወጣቱ ልቀቅ ነው ያለች። እውነት ይሄው ሰው አዎ፣ አትዋሽ፣ አንተ አርጅተሃል፣ ለወጣቱ ልቀቅ መቤቴ።
በዛ መሰረት የዲኤንኤ ነው የሚለየን ስላሉን ወይም ደግሞ የዲኤንኤ ምርመራ አድርጉልን ብለው ስለጠየቁን እንግዲህ እኛም ጥያቄያቸውን ተቀብለን አራት ልጆች እንዳላቸው ይታወቃል። ከአራቱ ልጆች መካከል የመጀመሪያ ልጅ፣ ሁለተኛ ልጅና እንግዲህ ሶስተኞቹ መንታ ስለሆኑ አንዳቸውን በመውሰድ የሶስት ልጆችን ናሙና እንዲሰጡ አድርገን እንግዲህ የዲኤንኤ ናሙና መስጠታቸው ይታወስ ነበር። ብዙ ተመልካቾች እየጠየቃችሁ ነበር። እንግዲህ ከዛ በኋላ በለቀቅናቸውን ቪዲዮዎች ላይ የአራቱ ልጆች ጉዳይ እንዴት ሆነ ብላችሁ ነበር። ዲኤንኤው መጥቷል። የልጆቹ ውጤት፣ የልጆቹ አባት ማን ነው? ይኸው በቆይታችን ወደ እናንተ ወደ ተከበራችሁ ተመልካቾቻችን የምናደርሰው ነው የሚሆነው። እናንተ ምን ጠብቃችሁ ነበር? Comment ልታደርጉን ትችላላችሁ። እኔ አለምሰገድ ታደሰ ነኝ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁና ደግሞ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። አብራችሁን ቆዩ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሰላም ናችሁ አይደል?
እግዚአብሔር ይመስገን።
እንዴት ነው?
ተመስገናለን።
እንግዲህ በጣም ብዙ ተመልካቾች እየጠየቁ ነበር በተለያዩ ቪዲዮዎች ላይ፣ ከእናንተ በኋላ በሰራናቸውም ላይ በ comment ም እየደወሉም እንደው የነዛ ልጆች ውጤት እንዴት ሆነ ይሉን ነበር እና ዛሬ ተገናኝተናል። ስለተገናኘን እግዚአብሔር ይመስገን በጣም ደስ ብሎናል። ዛሬ የተገናኘንበት ዋነኛ ዓላማ በእርግጥ የዲኤንኤ ውጤት መጥቷል። በምታዩት መሰረት 1 2 3 4 5 6 7 በ8 ማህተም ታሽጎ መጥቷል። እንግዲህ እኔም እናንተም እዚቹ ቁጭ ብለን ውጤቱን እናያለን ማለት ነው። ከዛ በፊት ግን ሳምንቱ እንዴት አለፈ የሚለውን ትንሽ ነገር እንደው ከእኔ ጋር ከመጣችሁ በኋላ ያሉት ጊዜያቶች እንዴት አለፉ የሚለውን ትንሽ ብንወያይበት በጣም ደስ ይለኛል። ከአንቺ ነው የምጀምረው። እንግዲህ ፊቷ ለምንድን ነው ያልታየው? ምን አስፈራት? አለምሰገድ ለምንድን ነው የፈራችው? እውነት ካላት ለምን ፊቷ አልታየም ብለው ብዙ ሰዎች ጠይቀዋል። አይተሽዋል ብዬ አስባለሁ።
እሺ፣ እኔ ፊቴ እንትን ያልኩበት ምክንያት በልጆቹና በእኔም በስራ ምክንያት ነው። ምክንያቱም ልጆቹን እኔን ነው እንጂ የሚያውቀው፣ ትምህርት ቤትም ሆነ የትኛውም ቦታ እኔ ነኝ ልጆቹ ጋር እንትን ግንኙነትም ያለኝ እንትን የምለው። ምክንያቱም እሱ ምንም ቦታ ላይ ለልጆቹ ምንም አይነት ነገር የሚገኝበትም ምክንያት የለም። ምንም የሚያደርገውም አስተዋጽኦ የለም በትምህርት ቤትም ሆነ በምንም አይነት ቦታ። ምክንያቱም እነዚህ ልጆች ታዳጊ ናቸው፣ ጓደኞቻቸው ምናምን እናታችሁን እንዲያየናት ምናምን ከሚሏቸው ብዬ ነው እንጂ እኔ ሌላ ችግር ኖሮብኝ አይደለም። እውነታውን ደግሞ እግዚአብሔር ነው የሚያውቀው። ልጆቹ የማን እንደሆኑም ይታወቃል። እግዚአብሔር ያውቃል። መቼም የሚያስቀምጥበትን አያጣውም። እና እውነት ያለው እግዚአብሔር ጋር ነው ብዬ ነው ማምነው። እንግዲህ
እንዴት ነህ አንተ? ሳምንት እንዴት አለፈ?
አሪፍ ነው፣ ቆንጆ ነው።
ጥሩ ነበር። ስራ ጥሩ ነው፣
ምንም አይልም።
ሌላው ምናልባት አንድ ማንሳት የምፈልገው point፣ ባለፈው ቆይታችን ላይ አንተ አንድ ሀሳብ አንስተህ ከዛ በኋላ እሱ ሀሳብ ላይ በእርግጥ ነገሮችን ወደ ሌላ መስመር እንዳይሄዱ ከመፈለግም አንጻር ነው እኔ ያው ነገሮችን በጥንቃቄ አይቼ ወደ እናንተ ሀሳቦችን ማነሳውና ግን አንድ ሀሳብ በጣም ኮርኩሮ አንስተኸው እሷ ለምን ምላሽ አልሰጠችበትም የሚል point ተነስቶ ነበር። ምንድን ነው መሰለሽ፣ ያኔ ሽማግሌ ልኬ ሽማግሌ ከላኩ በኋላ እሺ ብላ ገብታ ከዛ ጸጉሯን ታጥባ ወጥታ ውጭ አደረች የሚለው ላይ ለምንድን ነው ደበስበስ አድርጋ ያለፈችው የሚል point፣ because እሱ በጣም አክረህ ነው point ያነሳኸውና በሽማግሌ ከታረቀች እሺ ብላ ከገባች
3 ቀን ሙሉ ነው ሲነግራት የነበረው ማለት ነው።
ሽማግሌዎቹ
ሽማግሌ ሳይሆን የኔ ጓደኛ ነው፣ የቤተክርስቲያንም ልጅ ነው። እንደገና ከጓደኛው ጋር መጥቶ ነው መጀመሪያ ለብቻው እንትን አላት። አሸዋና ሲሚንቶ አነሰኝ ብላ ስትነግረኝ መኪና አጣው ስትለኝ ገቢዎች ነው የሚሰራው፣ ፒካፕ ነበረው። ቤት ሲሄድ ልጆቹን አያቸው። አሁን ልጆቹን ሲያቸው እጅጉ እነዚህ ልጆች ጥለህ እንዴት ያሳዝናሉ፣ ምንድን ነው ምናምን ሲለኝ አይ እኔ እንደዚህ እንደዚህ እሷ ነች በራሷ ጊዜ ከቤት ውጣ ስላለች ነው ምናምን አልኩት። ይሄ መግባት አለብህ እኔ እነግራታለሁ ምናምን ብሎ አስረዳት። በጣም ጥሩ ልጅ ነው፣ አሪፍ ልጅ ነው። አስረዳት። 2 ቀን ነው 3 ቀን እንደዚህ አስረዳት። ከዛ ከጓደኛውም ጋር አስረዳት። ከዛ ና ግባ በል ና ማታ ብቅ በል ወደ ሰፈር አለኝ። እሺ አልኩ። ወደ ሰፈር ቀረብኩኝ። ከዛ ገባሁኝ። ምግብ ተሰራ። በሉ ታረቁ፣ ተቃቀፉ ተባለ። ተቃቀፈን ምናልን ከዛ በላን ምናልን። ሰዎቹም በጣም ልጆች ሁሉ እጅጉ እዚህ ነው የምታድረው፣ ዳኒ እዚህ ነው የምታድረው? አዎ እኔ ካንተ ጋር ነው፣ እኔ ካንተ ጋር ነው እያሉ እንትን አሉ። ችግር የለውም አልኩ። ከዛ አደርኩ። እነሱ ከወጡ በኋላ ከበላን በኋላ እነሱ ከወጡ በኋላ ሰው ጸጉሯን አባጥራ ምን ብላ ውጭ ሄደች አደረች። እኔ ከልጆቼ ጋር ተቃቅፈን አደረን። ተሻምተው እኔ ጋር ልደር እኔ ጋር ልደር ብለው ተሻምተው አደሩ። እኔ ነኝ ከሱ ጎን የምቀመጥ እኔ እያሉ አደሩ። ከዛ በማግስቱ ጠዋት መጣችና እዚህ ቤት እንዳትመጣ በነጋታው መጣ እዚህ ቤት እንዳትመጣ አለች።
የዛን ቀን በሽማግሌ ታርቀሽ እሺ ብለሽ በሰላም ከገባሽ በኋላ ጸጉርሽን ታጥበሽ ውጭ ያደርሽው የት ነው?
እኔ እንትን ሽምግልናውም ትክክል አልነበረም፣ አላመንኩበትም። ምክንያቱም ይሄ ሰውዬ እኔ አላውቀውም። ከዛ በፊት ብዙ ሽማግሌዎች መጥተዋል፣ ጓደኞች አሉ፣ አባቶች መጥተዋል። ብዙ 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 ተደርጓል፣ ተደክሟል አይደለ? ጎረቤቶችም አሉ። እነዛ ሁሉ ማወቅ የለባቸውም ሽምግልናው ላይ እነሱ መግባት የለባቸው፣ መካተት የለባቸውም። እንደገና ደግሞ ሲገባ ዝም ብሎ ነው የሚገባው። ወንድሜ አይደለ ልጄ አይደለ አምጥቶ ወርውሮ ጥሎልኝ የሚሄደው ነገሮች ሳይፈቱ ምን ማለት ነው? ያን አላመንኩበትም። ሲጀመር እኔ ውጭ አይደለም ያደርኩት፣ ፍልሰታ ነበረች። ሌሊት ሰዓታት ነበረ። ጎረቤት አለችኝ፣ አብረን ነው የምናድረው። ታጠብን፣ ሰዓት ደረሰ። አዎ ከእሷ ጋር ሄደን ቤተ ክርስቲያን ያደር ነው እንጂ እኔ ለምን ብዬ ነው ውጭ ማድረው? እንዴት አይነት ነገር ነው? እኔ አላስብም እንዴ? እኔ እኮ አይምሮ አለኝ። እንደገና ደግሞ ቢሆንም ራሱ እኔ እኮ ገብቼ አላድርም። ለምን አንደኛ ትክክል አይደለም ሽምግልና፣ እንደዚህ አይደለም ሽምግልና። ያ ሁላ ሰው ማወቅ አለበት። ያ ሁላ የደከመው ሰው ስንት ነው የተለፋው እሱ ለሱ ተብሎ ማለት ነው። እሱን ለማስገባት ነው እንጂ ማንም ምንም አይቸግረውም። ለራሱ ተብሎ ነው ያ ሁሉ ሰው የሚደክም ያለው። ምንም አልሆነማ፣ ምንም አልተጎዳማ፣ አልተቸገረም። እሱ ሲፈልገው ወጥቶ ሲፈልገው ሊገባ አስወጣችኝ የሚለው ደግሞ እኔ አይደለሁም ያስወጣሁት፣ ፍርድ ቤት ነው ያስወጣው፣ ስራውን ያስወጣው እንጂ እኔ ለምን አስወጣዋለሁኝ? እኔ ባለቤት ሆኜ በቤት ልኮራ ያቺ አንድ ክፍል ቤት እኮ እንኳን አይደለም ለሱ እኔ ማንም መናገር ይችላል ስለ እኔ ቤት፣ ማንም መጥቶ ማደር ይችላል። እንኳን እሱ ባህሪ ቢኖረው ቤቱን ቢያከብር ኑሮዬ፣ ትዳሬ፣ ቤቴ ቢል ማንም አይጠላውም። እሱ እንደፈለገ ወጥቶ እንደገና ደግሞ ዘልዬ ገብቼ ዘልዬ ልውጣ የሚባልበት አይደለም። ትዳር እኮ ከባድ ነው፣ አንድ ተቋም ማለት ነው። ያንን ማስተዳደር ከቸገረው ደግሞ እኔ ምንም ልረዳው አልችልም። ብዙ ተደክሟል፣ ብዙ ተለፍቷል። ስለዛ ነው እንጂ እኔ ውጭ ያደረች ምናምን አላድርም። እኔ ለምን አድራለሁ? ልጆቼን ጥዬ ወዴት ሄዳለሁኝ?
ትዳር አዎ ትልቅ ተቋም ነው፣ እውነት ነው።
አዎ
ሁላችንም በኃላፊነት ብዙ ነገሮች የሚጠበቅብን ማለት ነው። እኔ አሁን አንድ በጣም በግልጽ መታወቅ ያለበት እናንተ ጉዳይ ላይ በተለይ ተንተርሰን የምናወራ ከሆነ በቀደም እንዳልኩሽ ነው ላንቺም አንድ ሰው ይኸውላችሁ ቤቱ ሲገባ አንድ ባል ቤቱ ሲገባ ልጆቹ ሮጠው መጥተው ሲያቅፉት ውይ ይሄ እኮ የኔ ልጅ አይደለም ከማን ይሆን የወለደችው እያለ የሚያስብ ከሆነ ስህተት ሊሆን ይችላል እኮ ሀሳቡ፣ ግን ያንን የሚያስብ ከሆነ ያ ቤት እዛ ቤቱ ሰላም ማምጣት በጣም ከባድ ነው፣ የዛን ምላሽ እስክናገኝ ድረስ ማለት ነው። አይደለም ያ ነው አንተም ጋር እንግዲህ በጣም ብዙ ሲያስቸግረኝ ነበር እያልክኝ የነበረው። ይሄ ብዙ ሰዎችን ሊያስቸግር ይችላል። እኔ በጣም እዚህ ጋር እንደው አስረግጬ መናገር የምፈልጋት አንድ ነገር አለች። ሚስቶች ያው በተናደዱ ጊዜ ብዙ ጊዜ ስለሚገጥመኝ ነው ይሄን የማወራው። በተናደዱ ጊዜ ውስጣቸው በተሰበረ ጊዜ አንዳንዴ የማያስፈልጉ ቃላቶችን ሊያወጡ ይችላሉ። ይሄ ያንተ ልጅ አይደለም፣ እንደዚህ አይደለም፣ እኔም እኮ እንደዚህ ቦታ ሄዳለሁ ምናምን አይነት ነገሮችን ያወጣሉና እንደ ቀላል ያቺ ቀን ልታልፍ ትችላለች። ከዛ በኋላ ግን እዛ ሰው ልብ ላይ ታትማ ልትቀርም ትችላለች። እና ምላሽ የሚያስፈልጋቸው ነገሮች እንደዚህ ሲኖሩ አላግባብ ቃላቶችን አለማውጣት አንድ ከእናንተ ታሪክ የምንማረው ነው ብዬ አስባለሁ። ግን ከውጤቱ በኋላ ምናልባት እንግዲህ ውጤቱን ስናይ ብዙ የሚስተካከሉ ነገሮች ሊኖሩ ይችላሉ እናንተ ጋር ብዬ አስባለሁ። ምንም ሆነ ምንም መቼም ቀላል አይደለም። የኖራችሁበት ዓመት አጠቃላይ ምን ያህል ዓመት ነው የኖራችሁት? 10 ዓመት። አዎ 10 ዓመት ቀላል አይደለም። የመጀመሪያ ልጃችሁ ስንት ዓመቷ ነው?
16፣ አሁን 17ኛዋን ትይዛለች።
በትዳር ግን ሳትጋቡ ነው ማለት ነው መጀመሪያ የወለዳችኋት?
አይደለም፣ 2000
ተጋብተን
99
ተጋብታችሁ። ስለዚህ ከ10 ዓመት አይደለም ብዙ ዓመት
11 ዓመት።
ልጃችሁ ስንት ዓመቷ ነው?
17 2000 ነው የተወለደችው። አሁን 17 17።
ሳትጋቡ ነው የወለዳችኋት?
አይደለም፣
ተጋብታችሁ ነው የወለዳችኋት? ስለዚህ 17 ዓመት ኖራችኋል።
17 ዓመት።
17
17 ዓመት ሳይሆን ያው 7 ዓመት ሲቀነስ 10 ዓመት።
ያኛው
አሃ 7 ዓመት የተለያያችሁበት ነው።
አዎ።
Okay።
እና አሁን ደግሞ እሷ ባለችው በራሱ ነው በፍርድ ቤት ነው ያወጣው ስትለው ያለችው ምክንያት ምንድነው? እኔ የፍርድ ቤት ወረቀት ይዛ መጣች። አሁን እዛ ስትመጣ ምንድነው አርፈሽ አትኖሪም እንዴ ምናምን ብዬ ወደ ስራ ሄድኩኝ። ከቢሮ መታ ነው የሰጠችኝ። ከቢሮ መታ ደግሞ የሰጠችኝ ዓርብ ዕለት ነው የሰጠችኝ። ለምን ታስሬ ቅዳሜና እሑድ እንድታሰር በእሷ አስተሳሰብ ማለት ነው። ታስሬ እንደወጣ ከዛ ከምሰራበት መስሪያ ቤት ነው ይዞኝ ሄዱት። ከዛ ይዞኝ ሄዱ። ዓርብ ዕለት ታስሬ ቅዳሜና እሑድ ታስሬ ልወጣ እንደወጣ እንድመጣ ነበር የታሰበው ማለት ነው። ከዛ ወንድሜ ጋር አደርኩኝ። ከዛ ሰኞ ዕለት ቀረብኩኝ እንጂ እኔ አልወጣም ከልጆች አልለይም ብዬ እምቢ ስላት ነው በራሷ ጊዜ ፍቺ ብላ እንትን ያለችው እንጂ ፍርድ ቤት ነው ያስወጣው ማለት አትችልም። ራሷ ነች ሄዳ የከሰሰችው እንጂ እኔ ከልጆቼ ተለይቼ እንትን አልልም። እንደውም የፍርድ ቤት ወረቀት ይዛ ስትመጣ አልፈልግም ብያት አሁን ከዛ ውሸቷን እንትን ስትል ነዋ ፍርድ ቤት ነው እንትን ያለው ስትል ከዛ ምንድን ነው ያለችው? አልወጣ ስትለኝ በፍርድ ቤት ፈነቀልኩ አለች። ታዲያ እሷ ወዳ ነው እንጂ እንደዚህ ያደረገችው እኔ ወድጄ ነው የወጣሁት። ይሄ እንዲመለስ ብዬ ነው።
አሁን እንግዲህ ያው የመጨረሻው ሰዓት ላይ ነው የምንገኘው።
አይ አባባሏ እንትን
አዎ ገብቶኛል፣
ፍርድ ቤት ነው ያስወጣው ስትል ራሷ ሄዳ ነው እንትን ያለችው።
አዎ እንግዲህ ይሄ ውጤት በጥያቄ መሰረት ጥያቄህን ይመልስልሃል። In fact ግን ይሄ ውጤት ምን ይሆናል ብለሽ ትገምቻለሽ?
እኔ የራሱ ልጆች ናቸው ብዬ ነው የምገምተው። እንግዲህ እኔ የማውቀው ነው በቃ ያለው እውነታ እኔ ጋ ነው።
አንተስ? ልጅ ለእናት እውነት ለአባት እምነት ነው ይባላል።
ሳይንሱ ካልተሳሳተ
እሺ
እግዜሩ አይሳሳትም።
እግዜር አይሳሳትም፣
አይሳሳትም። ትክክል ነው።
ምን ትገምታለህ?
የኔ ልጆቼ ናቸው የለፋሁባቸው ልጆቼ ናቸው ብዬ ነው የምትል።
ታዲያ ምን አጠራጠረህ?
እሷ የምትለው ነው ልጆቼ አይደሉም ትለኛለች።
እሺ ካሁን በኋላ ልጆች አይደሉም አትልህም። ስለዚህ ይሄ ውጤት ይቅር ግድ የለም እኛ እንክሰር፣ ይሄ ይቅርና እናንተ በሰላም ትኖራላችሁ። በቃ አሁን ልጆች እሷ ልጆች ናቸው አለች፣ አንተም ልጆቼ ናቸው ብላል ዛሬ። እስካሁን አላልከኝም።
አዎ ለፍቼበታለሁ። ልጆቼ ቢሆኑልኝ ደስ ይለኛል። ልጆቼ ቢሆኑልኝ ለፍቼባቸዋለሁ። ግን እሷ እንደምትለው ልጆቼ አይደሉም ብላኝ ብዙ ጊዜ አሰቃይታኛለች።
ልጆች እኮ ሁሉ ታሳድጋለህ ብለሽዋል ደግሞ አንቺ።
እስካሁንም እያሳደግኩ ነው እኮ እየከፈልኩ እያሳደግኩ ነው። ስንት መከራ አይቻለሁ። ጸበል ቦታ ሲሄድ እህቶቿ ቁጭ ብለው እሷ ቁጭ ብላ ተከትላኝ አልሄደች። ምግብ አልበላ ብላ ማለት ትልቋ ምግብ አልበላ ብላ እንደዚህ ይዤ ታቅፌ ጸበል ቦታ ይዣት ሄጄ እንትን ብዬ እንደገና ከጸበል ስትመጣ ነው ምግብ የበላችው። ስንት መከራ አይቼባታለሁ። ሁሉንም ራሱ ይሄን ትንሹ ራሱ ታሞ አረፋ ደፍቆ ሆስፒታል ይዘን ሄደ። ከዛ ማን ነው የሚያድረው? ማን ነው የሚያድረው? እኔ አድራለሁኝ አትሻሙ እኔ አድራለሁ ብዬ የሚቀጥለው ማለት ነው። እኔ አድራለሁ ብዬ ሆስፒታል ከዛ አይናገር አይጋገር የካቲት ሆስፒታል ማለት ነው። ከዛ በኋላ እኔ ቁጭ አልኩኝ በቃ። ከዛ አይኑን ቀና አለና ዳኒ ቢሪንዳ ግዛልኝ አለኝ። እሺ አልኩና ብሪንዳ ሄዶ ቶሎ ቶሎ ገዛሁለት። ከዛ እሱን እየጠጣ የት መጥቼ ነው ምናምን አለ። እዚህ ሆስፒታል መጥተህ ነው በል ቤቴ ውሰደኝ ምናምን አለ። መርፌ ምናምን ሰጥቶት ማለት ነው። ይሄን ያህል ድረስ እንትን ብዬባቸዋለሁ ልጆቹ ማለት ነው።
አይ እኔ ልናገር እዚህ ላይ።
አዎ።
ይሄ አሁን ታመመ ሐኪም ቤት ገባ ምናምን የሚለው ሲፎካከር ነበር። ጓደኛዬ ናት ያደረችው። ከሷ ከኔ ጓደኛ ይፎካከራል፣ ከሰው ይፎካከራል።
ማንም ያደረ የለም።
ትዳሩ፣ ቤቱ፣ ልጆቹ የራሱ አይደሉም።
ማንም ያደረ የለም።
ሌላ ሰው እኮ እንትን ነው ረዳት ነው በቃ ለኛ ብሎ አጋዥ ነው አይደል? እደሩ እኔ ስራ አለኝ ምናምን ጥሎ ነው የሄደው። ዝም በለው አትዋሽ።
ጥያሌ እኮ
በቃ እኔ እንደዚህ ከሆነ ተነስቼ ነው የምሄደው። ይሄ ውሸት ነው የሚያወራው።
ተነሺ፣ ውሸት አይደለም። ተነሺ፣ ወዲያው ተነስቶ የነቃው። አላደረም ሆስፒታል፣ አላደረም ሆስፒታል። ቢሪንዳ ገዛሁለት ተነስቶ መጣ። ማን ያድራል ማን ያድራል ሲባል ማለት ነው። እኔ ስራ ስለነበረኝ አይ ወይ እሷ ስደር፣ እኔ ሌሊት ስራ ነበረኝ፣ ሌላ ስራ ነበር የምሰራው። ስደር ሲባል አይ ችግር የለውም እኔ አድራለሁ። ብሪንዳ ስገዛለት መቤቴን ነው። ከዛ ያችን ስጠጣ የት ነው ያለሁት ምናምን በቃ ቤቴ ወሰደኝ። እንዴት ሆነ ምናምን አልኩ። ዶክተሮች እንዴት ሆነ? አይ ይኸው ቀና ብሏል። በቃ አይ ተሽሎት ይሆናል ቤት አድርሰዋል። እሺ አልኩ። ቤት አደረሰ። ይሄ ጎረቤት አለ። ጎረቤት ሰርግ ተሰርጎ ነው አቷሽ ለምን እንደገና ደግሞ ይኸውልህ አንድ እውነት ይኸውልህ አሁን ጎረቤት እንትና ግርማ እንትን የማይለው ማለት ነው። ትልቋ ታመመች። ይሄ እንትን ወጋት። ይሄ ምንድነው ስሙ እየተጫወተች እያለ ወደቀች። እንትን ላይ ምንድነው ስሙ እዚህ ቆርቆሮ ላይ ቆርቆሮ ሰነጠቃት። ይሄ ሲሰነጠቃት ቆርቆሮ አለቀስኩኝ እኔ። ከዛ ሆስፒታል ከጎረቤት ጋር ሆስፒታል ይዘናት የካቲት ትሰፋለች ተባለ። ትሰፋለች ተብሎ እንደዚህ እጇ ሲሰፋ ያዛት ተባልኩ።
እጇን ሲይዛት ማለት ነው እኔ መያዝ አቃተኝ እያለቀስኩ ማለት ነው። አሁን ጎረቤት ያዛት፣ ጎረቤት እኔ ይዛለሁ እጅጉ አለና ጎረቤት ያዛት። ከዛ እኔ ወደ ውጭ ወጣሁ። እሷ ተከትላይ ወጥታ ምን ታለቅሳለህ? ልጅ አይደለች ለምን ታለቅሳለህ አላልሽም ብለሻል። ያቷሽህን
እኔ ልነሳ ነው።
ይኸው ውሸት አይደለም፣ እውነት ነው።
እኔ ውሸት
ግርማ አለ፣ ግርማ አለ፣ ግርማ አለ፣ ግርማ አለ፣ ጎረቤት አለ፣ ጎረቤት አለ፣ ጎረቤት አለ።
አስቆምልኝ። እሺ
እውነቱን ስትናገሪ እንትን አትበይ።
እኔ በቃ እኔ አላወራም
እሺ፣ አሁን ይኸው ወደ ውጤት ልንገባ ነው።
ምክንያቱም ጭቅጭቅ ነው እሱ የያዘው እንጂ
ሳይሆን ግርማ አለ፣ ጎረቤት አለ።
ልጆቻችሁ ምን ያስደስታችኋል ብላችሁ ነው ግን የምታስቡት?
እኔ ያልወሰድኩባቸው መዝናኛ የለም። ሸራተን ይዣቸው ገባለሁኝ። እሷንም ይኸውልህ አንድ ቀን ደግሞ ልንገርህ ውሸቷን እንዳይሆን አንዴ ደግሞ ይዣቸው በየ15 ቀን ጎብኝ ተብያለሁኝ። አሁን እሺ ብዬ ይዣቸው ልጎበኝ No ይኸውልህ ይዣቸው ሲሄድ ቤት ሄድኩኝ።
መጥቶ አይቶ አያውቅም።
ሁልጊዜ እመጣለሁ፣ አዝናናቸዋለሁ። ልጆቹ ይመሰክራሉ። አንቺ ብትንት ምት አሁን ከዛ ምን እንደሆነ ታውቃለህ? አንድ እውነት ልንገርህ። ከዛ ይዣቸው ቤት ሄድኩኝ። ልጆቹን አምጪ አልኳት። አለባብሳ ምናምን እሷም እንደዚህ ዝንጥ ብላ ምናምን ወጣች። ስትወጣ ተመለሽ አንቺ፣ እኔ ልጆቹን ነው የምፈልገው እንጂ አንቺን አይደለም፣ ተመለሽ አልኳት። አሁን ልጆቹ እያለቀሱ ተመለሱ። ሲመለሱ ጎረቤት ምክንያቱም እኔ ከእሷ ጋር እንትን አይደለም ልጆቹን ጎብኝ የተባልኩት እንጂ እሷን አይደለም ጎብኝ እንትን ያልኩት።
ለምን አልካት አንተ?
ልጆቹን አዝናንቼ አይ በወቅቱ ማለት አይ በወቅቱ ልንገርህ እንደዛ ተደረገና እያለቀሱ ሲመለሱ ከዛ በኋላ ጎረቤት እጅ ምን ችግር አለ አብራ ብትሄድ ምናምን ምናምን አሉኝ።
ያው የልጆች እናት አይደለች?
አሁን ከዛ ተሰማኝና እሺ ብዬ አብረን ሄድን። የት ይዘን ሄድን? ሸራተን ፊት ለፊት እዛ ተዝናኑ፣ ምን ያሉ ሁሉ ነገር ገዛሁላቸው። ከዛ እሷ ምሳ ጋበዝኩ። ምንድን ነው የምትጠጪው ምናምን አልኳት። አሁን እሷ ጠጣች፣ የፈለገችው በላይ ጠጣች። ሳይክል እንዳሉ ሳይክል አስነዳዋቸው ምናምን። ከዛ ማታ ላይ ወደ ቤት ስንሄድ ሳይን ቺፕስ ካልገዛህልን አሉ። እሺ ብዬ ሳይን ቺፕስ ገዛሁላቸው። አሁን ገዝቻቸው ሲሄድ ከዚህ ከጉያ ወጣ አለችና መጥሪያ አለ እንደዚህ ቀን ሙሉ ውለን መጥሪያ አለ ብላ ሰጠች። እኔ ደግሞ ደነገጥኩ በወቅቱ፣ ምክንያቱም ለተደስተን ውለን እንዴት እንደዛ ታደርጋለች ብዬ ይሄን ሁሉ አላረግሽም አድርገሻል። ይሄን
እሱን ያረኩበት ምክንያት አለኝ፣ ምክንያት አለኝ። ምክንያቱም እችኛዋ ትንሿ ልጅ ምንም ነገር አታውቅም። ስለዚህ የሆነ ነገር እንኳን ብትሆን እኔ ነኝ እንጂ ባህሪዋን የማውቀው እሱ አያውቅላትም። ስለዚህ ብቻዋን መሄድ ስለሌለባት ሄድኩኝ። አታዝናና አታሳየኝ ምናምን ብሎ ስለከሰሰኝ ማለት ነው። ሄጄ ጠየቅኩኝ ፍርድ ቤት፣ አብራ ሄዳ እንድታዝናና ተብሎ ተፈቀደ። ያንን ነው የሰጠሁት፣ ሌላ ነገር አይደለም። እሱ ሌላ ነገር ተራራ አድርጎ ሌላ ችግር አድርጎ ያወራዋል። እንደዛ አይደለም። ስለዚህ ስለተፈቀደልኝ ልጆቹን ይዤ አብራ አዝናንታ መልሰ ወደ ቤታቸው ነው የተባለው።
እኮ ተዝናንተ ብለሽ መጥሪያ ምን ያሰጠሽ?
ግድ ነው ማወቅ ስላለበት ይሄ ህግ ስለሆነ።
ህጉ እኮ ደሞዝ ጨምር ብላ እኮ ነው ያሰጠችው። ይሄን አይደለም ብር ጨምር ብላ ነው ያሰጠችው።
እሱ ግድ ነው። እሱ ግድ ነው።
ያን ጊዜ ደግሞ በወቅቱ ብር የለኝም ነበር።
አሁን
ጨምራለሁ ለልጆች የሚችል
አሁን እኔ አንድ ነገር አሁን ወደ ዋናው ነገር እንመለስና እንግዲህ እኔ አሁን በዚህ ሁሉ ነገር መሀል የምረዳው አንድ ነገር አለ። አንተም ልጆችን ትወዳለህ፣ እሷም ልጆቿን ትወዳለች። ስለዚህ ልጆቻችሁ እናንተ በጣም ትወዷቸዋላችሁ፣ ያው ግዴታ ልጆች ስለሆኑ ማለት ነው። እነሱ ደግሞ የሚፈልጉት ነገር አለ መቼም አይደል? ልጆች ሁሌም እናታቸው አባታቸው ከጎናቸው ቢሆን ደስ ይላቸዋል፣ የሙሉነት ስሜት ስለሚሰማቸው ማለት ነው። ያ ማለት በነጠላ ወላጅ የሚያድጉ ልጆች የሙሉነት ስሜት አይሰማቸውም እያልኩኝ አይደለም፣ ግን በቃ የበለጠ ደግሞ ይሄ ደስታን ይፈጥራል ለልጆች። ስለዚህ እነሱን የሚያስደስትን ነገር አሁን አንተም ለነሱ ነው ለልጆች እኔ ያህል የምለፋው የምደክመው የምወጣው የምወርደው ካልክ፣ አንቺም ለልጆቼ ነው እኔ ይሄን ሁሉ ብቻዬን መከራዬን አይቼ ምናምን ካላችሁ ለልጆቻችሁ የሚያስደስተው ነገር ምን እንደሆነ መጀመሪያ ማወቅ፣ የእናንተ አብሮነት፣ ችግራችሁን መፍታት ማለት በቃ አሁን ትልልቅ ሰዎች ስንሆን መቼም ትልልቅ ነገሮችን ነው ማሰብ ያለብን በህይወታችን ውስጥ አይደለም። ልጅነት የለም መቼም ከዚህ በኋላ አይደለም። ስለዚህ ምንድን ነው የሚያስደስት እኛ እስከዚህ በኋላ ያለን life ምንድን ነው? የእውነት በትክክሉ አምላካችንስ የሚፈልገው ነገር ምንድን ነው አይደል? ሰው እኮ ይሳሳታል። ፍጹም ሰው የለም፣ ይሳሳታል። ግን ከስህተቱ ደግሞ መስተካከል ከቻለ ሰው አምላክ እኮ በንስሐ ኃጢአታችንን ይቅር ይለናል፣ ይታጠብልናል። ስለዚህ እናንተን ደግሞ ያላግባባችሁ ጉዳይ አንድና አንድ ይሄ ነው። ይሄን ማረጋገጥ ነው። ይሄ ሲረጋገጥ በነገራችን ላይ ብዙ የሚመለሱ ነገሮች ይኖራሉ እናንተ ቤት ውስጥ ብዬ አስባለሁ፣ እንደው እግዚአብሔር ቢረዳን ማለት ነው። ምክንያቱም እንዳልኳችሁ ነው ቅድም አሁን aggressively የሆኑ እንትኖች ስራዎች ውስጥ የእናንተን ጉዳይ ይዘን እያወራው ነበር እኔ ከባለሙያዎች ጋርና ይሄ ጥያቄ የእሱ ጥያቄ ውስጥ ካልተመለሰ ድረስ፣ ካላረጋገጠ ድረስ አይምሮ ሌሎች ነገሮችን የማየት እድል የለው። በጣም ጠባብ ነው ሌሎች ነገሮችን የማየት እድሉ ስለተባልኩ ነው። ውጤቱን at least ካየን በኋላ ግን ነገሮችን በሰላም ብንፈታበት፣ እግዚአብሔር በረዳችሁ መጠን ደግሞ እንደው ስብስብ ብላችሁ ማግኘት እንደዛ እንዲሆን ነው እኔ ምኞቴ። በነገራችን ላይ እንቅልፍ አልተኛውም እንግዲህ ዛሬ እስክነግራችሁ ድረስ እውነት ለመናገር በቃ እንደው ምን ይሆን ደግሞ የሚል ነገር ሀሳብ ሆኖብኝ ማለት ነው። ግን አንድ የምጠይቅ ጥያቄ ከሶስቱ የሚያጠራጥርህ በጣም የትኛው?
አይ እኔ ሁሉም ልጆቼ ናቸው ብዬ ነው ምንም የሚያጠራጥረኝ። ግን ሁለተኛው ልጅ እንደዚህ ትለኝ ነበር እሷ፣ ከሌላ ሰው ወልጃለሁ ምን ትሆናለህ ትለኝ ነበር። ይኸው በእሷ ፊት ነው የምነግርህ።
ስለዚህ ሁለተኛው ልጅ ነው የሚያጠራጥርህ።
እንደዛ ነው እንግዲህ።
ውሸት ባትዋሽ ግን ጥሩ ነው።
አይ ባትዋሽ ያልሽውን እኮ ነው።
ስለዋሸህ እኮ አትሸለምም።
አይ እዚህ ጋር ስለተነገረ እኮ አንቺ መዋሸት ምናምን አትበይ። ያልሽውን እኮ ነው።
ውሸት ምንም አይሰራልም።
ያልሽውን ነው። እኔ ፈጥሬ አይደለም።
እሺ እንግዲህ እውነታውን እናንተ ናችሁ የምታውቁት። እኔ ለእኔ ምንም ብትዋሹኝ አትጠቀሙም። በነገራችን ላይ ህሊናን ነው ዋናው ነገር።
አይ እኔ እውነቱን ተናግሮ ነው መዋሸት ምንም ያስፈልጋል። ሰው እኮ ተገርፈን አይደለም የምንናገረው እኮ እውነቱን ነው።
ህሊናው
እኔ ደግሞ ፈጥሬ አልናገርም።
አሁን በቃ ውጤት ልናይ ነው። ዝግጁ ናችሁ አይደል? የምጠይቁኝ ጥያቄ አለ? የምጠይቅኝ ጥያቄ አለሽ? የምጠይቅኝ ጥያቄ አለ? ስለዚህ ይሄው በምኑ?
በውጤቱ ላይ ነው።
አይ ውጤቱማ ገና መቻየ ነው።
እና ምን ጥያቄ?
አይ እስካሁኑ ባወራናቸው ነገር ይሄው ተመልካቾች በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዘርፍ በሙሉ ማህተም ተሰጥቶናል ውጤቱ ማለት ነው። ስለዚህ እናያለን። እግዚአብሔር ከኛ ጋር ይሁን።
ግን ከመከፈቱ በፊት ስሜን ሁሉ ያጠፋበትን ጠይቀዋለሁ። የዋሸበትን ሁሉ አንድ በአንድ እጠይቃለሁ፣ በሕግም ሆነ በእናንተ ፊት። ስሜ ጠፍቷል። የኢትዮጵያ የዓለም ሕዝብ ነው ያወገዘኝ እኔ በሱ ውሸት የተነሳ ማለት ነው።
ሰምተሃል? እሺ። በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ምክትል ዋና መምሪያ ነው እንግዲህ ደብዳቤ የተሰጠን። በዚህ አጋጣሚ ውጤቱን ከመግለጼም በፊት የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ፎረንሲኮችን እንደ ሁልጊዜው አመሰግናለሁ። በጣም ለምታደርጉልን ትብብር፣ ቀና ትብብር በተመልካቾቻችን ስም፣ በመላው ዓለም በሚገኙ ተመልካቾቻችን ስም፣ በእኛም ስም ከልብ አድርጌ ምስጋናዬን እንዲደርሳችሁ እፈልጋለሁኝ። በእዮሃ ሚዲያ መልካችነት በአቶ እጅጉ ግርማ እና በህፃን ያው የመጀመሪያ ልጅ፣ ከዛ ድጋሚ በህፃን ሁለተኛ ልጅ፣ ድጋሚ በህፃን ሶስተኛ ልጅ መካከል የዲኤንኤ ምርመራ ጉዳይ ተብሎ ቁጥር ተጠቅሶ ምርመራ እንዲደረግ እንደጠየቅን ይታወቃል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ተብሎ ቁጥር ተገልጿል። የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሽኝት መልሰን እየላክን የምርመራ ውጤቱ መግለጫ የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። ይሄ ማህተም ማለት ነው ያያችሁት ማህተም። ስለዚህ ይሄ ማህተም አለ። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የተጠየቀው ምርመራ የህፃን የመጀመሪያ ልጅ ስም አለ፣ የላቦራቶሪ መለያ ቁጥር አለ። ድጋሚ የህፃን ሁለተኛ ልጅ የናሙና የላቦራቶሪ መለያ ቁጥር አለው። ሶስተኛም የህፃን የሶስተኛ ልጅ የናሙና የላቦራቶሪ መለያ ቁጥር አለ። ከዛ ያንተ የአቶ እጅጉ ግርማ የናሙና የላቦራቶሪ መለያ አለ። ምርመራ የተጠናቀቀበት ቀን በ26/5/2017 ነው ማለት ነው። ስለዚህ በዚህ መሰረት የህፃን ተብሎ የመጀመሪያ ልጅ የላቦራቶሪ መለያ ቁጥር አለ። ድጋሚ ህፃን ተብሎ የሁለተኛ ልጅ የላቦራቶሪ መለያ ቁጥር አለ። ከዛም ሶስተኛ የህፃን ተብሎ ስም ተጠቅሶ የላቦራቶሪ መለያ ቁጥር አለ። ያው ስም ማንጠቅሰው ለልጆቻችሁ ስንል ደህንነታቸው ስንል ነው። ከዛ አራተኛ ላይ ያንተ ነው የአቶ እጅጉ ግርማ ናሙና የላቦራቶሪ መለያ ቁጥር አለ። ስለዚህ ምርመራው የተወሰደበት ቀን በ9/5/2017 ነው። ምርመራ የተጠናቀቀበት ቀን ደግሞ በ26/5/2017 ነው ማለት ነው። በዚህ መሰረት የተጠየቀው ምርመራ እንግዲህ አቶ እጅጉ ግርማ የልጆቹ የህፃናቶቹ ወላጅ አባት ወይም biological father መሆናቸውና አለመሆናቸው እንዲረጋገጥ ነው የተጠየቀው። የምርመራው ሂደት የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራን ለማከናወን ከአቶ እጅጉ ግርማ እና ከህፃናቶቹ ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድናን ለመለየት የሚያገለግሉ የዲኤንኤ መለያ ክፍሎች አሉ። በጣም በርካታ ናቸው። እነዛን በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያዩ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎች ተከናውነዋል። ከላይ የተዘረዘሩት የምርመራ ሂደቶች ትክክለኝነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያዎች ወይም መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። ስለዚህ የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ እጅጉ ግርማ የተወሰደው ዲኤንኤ ወይም ዘረመል ከህፃን የመጀመሪያ ልጅ፣ ሁለተኛ ልጅና ሶስተኛ ልጅ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ እጅጉ ግርማ የህፃን የመጀመሪያ ልጅ ስም አለ፣ የህፃን ሁለተኛ ልጅ ስም አለ፣ የህፃን ሶስተኛ ልጅ ስም አለ። ወላጅ አባት የመሆን እድላቸው 99.99 ነው። ስለዚህ ወላጅ አባት ነህ።
በጣም ደስ ይላል። በጣም ደስ ይለኛል። በጣም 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 ነው አዎ፣ በጣም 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 ነው ደስ ያለኝ።
ደስ አለ?
በጣም እግዚአብሔር ይስጥልኝ። እዮሃ ሚዲያን በጣም አመሰግናለሁ። ምክንያቱም ይሄ ሁሉ ጭንቀቴን፣ ይሄ ሁሉ እንትን ያለውን ጭንቀቴን በጣም እንትን ብሎኛል። በጣም አመሰግናለሁ። በጣም በጣም ደስታ ነው የተሰማኝ። በጣም ደስታ ነው የተሰማኝ።
እሺ፣ አንቺስ?
እኔ ያው ቀድሞም ስለማውቀው እኔ ምንም ከዚህ ውጭ ውጤት ይመጣል ብዬ አላስብም። ምክንያቱም እርግጠኛ ነኝ።
አሁን የስንት ዓመት ጥያቄ ተመለሰ?
በጣም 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 የሚያስጨንቀኝ የነበረው ጥያቄ ነው የተመለሰልኝ። ምክንያቱም ብዙ ተብያለሁ፣ ብዙ ነገር ተብያለሁ፣ ብዙ ነገር ተንከራትቻለሁ። ብር በሌለኝ ሰዓት ከቤት ወጥቼ በቃ 1000 ብር ቤት ተከራይቼ ነው እስካሁን ያለሁት። አሁን 1500 አድርጌያለሁ።
አሁን እንግዲህ መቼም ይሄ ጥያቄ ለምን እንደተነሳ ከዚህ በፊት በነበረንም ቆይታ ከአንቺ ጋር አውርተናል አይደል? ይሄን ጥያቄ ቢጠይቅ እንደው ተገቢነት አለው። ምክንያቱም አይምሯችን ውስጥ እንደዚህ አይነት ነገሮች ከተቀመጡ፣ ለምሳሌ ሴት ልጅን አንድ በጣም በግልጽ ማወቅ ያለብን ሴት ልጅን በሆዷ ተሸክማ ሕፃን ከዛ ወልዳ ያንን ልጅ ያንቺ አይደለም የሚላት ሰው የለም አይደል? ማረጋገጫ አላት። በሆዷ ተሸክማ አይደለ? ከዛ በኋላ ወልዳ ይኸው ልጄ ብትል፣ ገሌ የኔ ልጅ ነው ብትል ማን የሆነ ተአምር ካልተፈጠረ በስተቀር ማረጋገጫ አላት አይደል? ራሷ በሆዷ የተሸከመችው ስለሆነ። ወንድ ልጅ ግን ያው አብሮ በነበረው በግንኙነት ውስጥ የሚፈጠረውን ነገር አምኖ ተቀብሎ ስለሚኖር እንደዚህ አይነት አጠራጣሪ ነገሮች ደግሞ በህይወት ውስጥ ሲገቡ ያ ነገር አይምሮ ውስጥ ይቀመጥና ምላሽ ይፈልጋል ማለት ነው። አሁን ምን ተሰማሽ አንቺ?
እኔ ምንም የተለወጠ ነገር የለኝም። ያው ምንም ምን እኔ ምን እንትን እላለሁ? ምክንያቱም የሚናገራቸው ነገሮች ሁሉ ከእውነት የራቁ ስለሆኑ ምን እላለሁኝ እኔ።
እኔ አንተም ብሆን ግን አሁን መቼም ጉልበቷ ላይ ወድቄ ነበር ይቅርታ መጠየቃት። ምክንያቱም ምን መሰለ፣ መጠርጠርክ ትክክል ነው፣ እኔም አምናለሁ ብያለሁ ከዚህ በፊት አንድ የአእምሮክ ውስጥ ስላስቀመጥከው ያ ነገር እስኪወጣ ድረስ ከአእምሮክ በቃ የሆነ ብትጠይቅ የሆነ ብትጠራጠር ምናምን እሺ አልኩ። ዛሬ ግን እች አጠገቤ የተቀመጠችዋ የልጆችህ እናት፣ የአራቱም ልጆችህ እናት፣ አንተ የአራት ልጆቹ አባት መሆንን አረጋግጣለች።
እኔ በጣም ደስ አሁን ደስ ብሎኛል።
እስቲ ምን ትላታለህ?
ግን ለምን እንደዛ አለችኝ? ለምን እንደዛ ብላ እንትን አለችኝ? እኔ እንድጠራጠር ብዙ ለምን ታመናጭቀኛለህ? እንደዛ ሁሉ ያደረገችኝ፣ እኔ ሁሉ እንዳደረገ ያደረገችኝ እሷ ነች። እምነት እሷ ነች። አባት ደግሞ በቃ እንትን ነው። ስለዚህ ይሄን ሁሉ ያደረገችኝ እሷ ነች። እሷ ነች ሁሉ ነገር ታውቃለች። አባት በእምነት ነው፣ እናት እውነት ነች የሚባለው አይደል? እሷ እያወቀች ይሄን ሁሉ ለምን እንደዚህ ልታደርግ ትችላለች? ይሄን ሁሉ ለምን እንደዚህ ያደረገችኝ? ያ እኮ ነው እንትን ይሄ እንደዚህ ልገባም የቻልኩት ለዚህ ነው።
አሁን በዚህኛው በአንዱ በኩል አይምሮ አርፏል አይደል?
በጣም በጣም።
አሁን በሁለተኛው በኩል ደግሞ አይምሮህም እንዲያርፍ የምትፈልግ ከሆነ ይቅርታ ጠይቃት። እሷም ደግሞ ላጠፋችው ነገር ይቅርታ ጠይቃት። ቅድሚያ ግን ያው ከአንተ ነው የሚጀምረው።
አጥፍቻለሁ።
እግዚአብሔር ይቅር ይበል።
አንቺም ይቅር በይ። ጎበዝ። ይኸውልሽ እኔም እግዚአብሔር ይስጣችሁ በእውነት። እኔ አንድ ነገር ልንገራችሁ።
እግዚአብሔር ይቅር ይበልህ ነው የምለው። አሁን ቢሆን በስራው ይጠየቃል።
የለውም። አይ እንትን ችግር የለውም።
ምን መሰላችሁ? አሁን አንቺ ደግሞ አሁን እሱ ይቅርታ ያለበት ምክንያት ምንድን ነው የሚታወቅ ነው አይደል? ያው ካላግባብ ሚስቴን ጠረጠርኳት አይደል? የልጆቼን እናት ካላግባብ ውስጤ በተፈጠረብኝ ነገር ተንተርሼ ጠረጠርኳት ነው። ይሄ ደግሞ ጥርጣሬ እንዲመጣ መንስኤው እኔ አውቀሽ ነው ብዬ አላስብም። ዝም ብለሽ በድንገት አንድ ቀን ሁለት ቀን ባልሹ ነገር ተንተርሶ ነው እሱ አይምሮ ውስጥ ተቀምጦ እስካሁን እዚህ የደረሰው አይደለ? ስለዚህ ይሄ ደግሞ ዋጋ አላስከፈላችሁም እናንተን ልጆቻችሁን ዋጋ አላስከፈለም? አስከፍሏል እኮ። በቃ ማለት ልጆች አብረው እናንተን አብረው ማየት የሚፈልጉ ልጆች፣ ሁሌ አብራችኋቸው እንድትሆኑ የሚፈልጉ ልጆች ይሄን አጡ። እናንተ በእናንተ መሀል ያን የነበረው ነገር ቀዘቀዘ ምናምን አይደል? ለዚህ ሁላችንም ኃላፊነት መውሰድ መቻል አለብን። ችግርን የምንቀይረው የምንለውጠው ኃላፊነት መውሰድ ስንጀምር ነው። ስለዚህ አንቺ ደግሞ የምትይውን ነገር በይ።
እኔ የፈጠርኩበት በሱ ላይ የምለው ነገር የለኝም። አሁንም ቢሆን እኔ እውነት ይዤ ነው የምጓዘው። ምንም ከምንም ተነስቶ ነው። ባለፈውም ነገር ያለው ምንም ሳይሆን ምንም ሳይፈጠር ራሱ በሚያመጣቸው ሀሳቦች፣ ራሱ በሚያመጣቸው፣ ራሱ በሚፈጥራቸው ችግሮች ነው። ጆሮውን ላጋንንት ሰጥቷል በጥቅሉ። በቃ እኔ ምለውን አይሰማኝም። እኔ ስናገር ለሱ ሌላ ነገር ነው። እኔ የምናገረው ነገር ሁሉ ይጋጭበታል። ተው ነው ምለው። ታዲያ ይናገር አሁኑ ምንም አይነት ነገር ተው፣ አንተ ልጅ በኋላ ሌላ ችግር ውስጥ ትገባለህ፣ ተው ከማለት ውጭ እኔ እንደ ሌላው ሴት ሁሉ ይህን እየተከተልኩኝ እንዲያርግ እንዲፈጠር እንኳን አልለውም። እሱ ሲለፈልፍ ትቼው ነው የምወጣው። በዛም ይናደዳል። ንግግር ስለማልፈልግ ነው። ንግግር አልወድም። በቃ መኖር መኖር ነው፣ መተው መተው ነው። በቃ ያ ነው። ያንንም ደግሞ ችዬ ጥሎም ሄደ፣ ሰጠሁም አልሰጠሁም አለ። እንደምንም ይኸው እዚህ ደርሰዋል እነዚህ ልጆች ከጓደኞቼ ጋራ እግዚአብሔር ይስጣቸው። ከእህት ከወንድም በላይ የሆኑ ጓደኞች አሉኝ፣ አሁንም አሉ። እግዚአብሔር ይስጣቸው የሚላቸው የኮነናቸው ሁሉ ልጆች አሉ። እነሱን እንደውም ይቅርታ መጠየቅ አለበት። ለዚህ ሁሉ እዚህ ለመድረስ ልጆቹ እነሱ ናቸው መስዋዕት የከፈሉት ከልጆቻቸው እንትን እያሉ እና ያን ሁሉ የማይሰማ ሲመከር አይሰማም፣ ተው ሲሉት አይሰማም፣ እንደዚህ ነው ሲባል አይሰማም። እኔ ለምክንያት ነው እግዚአብሔር ያቆየኝ። 7 ዓመት የከዳንኩኝ እነዚህ ልጆች ወልጄ ታምሜ ነበር በጣም 20 ቀን፣ በ20 ቀናቸው የልብ case ተብሎ በቃ ሞቼ ተረስቼ ነበር። ዛሬ ግን እግዚአብሔር እድል ሰጥቶ ሁለተኛ እድል ሰጥቶኝ ይኸው አለሁኝ። እነዚህ ልጆች መቼም የት ልጣላቸው ብሎ ነው አሳድጊ ሲለኝ ይህን እድሜ ሰጥቶኛል። ምክንያቱም እሱም እንደዚህ አይነት ባህሪ ስላለበት ነው። እግዚአብሔር ትክክል ነው የሚያደርገውን ነገር የሚያውቀውን ነገር ትክክል የሆነውን ነገር ስለሚያውቅ ነው እንድችል አድርጎ ሰጥቶኛል። ብዙ መከራ አልፌ ያለሁኝ በቃ ተረፍኩኝ። ያንን ሁሉ ገፋው እዚህ ደረስኩኝ። እሱ ጥሎ እንደሄደና እሱ እንደዞረና ፊቱን እንደ አላዳምጥም እንዳለ አይደለም እነዚህ ልጆች ያደጉት። እግዚአብሔር ይመስገን ከማንም እኩል ከሁሉም ልጅ እኩል አድገው ይኸው ዛሬ እዚህ ላይ ደርሰዋል። ማመስገን ነው የሚገባው። እነዛ ሰዎች ሁሉ አይ እኔ ጥዬ እንዲሆኝ ቆም ብሎ እንኳን አያስብም እኮ ሌላ ሌላ ትናንትም ዛሬም ያደረገውን ደግሞ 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 አይደረግም እንደዛ። አሀ እኔ ጥፋት ነበረብኝ እንዴ ተብሎ እኮ ይታሰባል። እሱ እኮ ያንን ሁሉን ያላስበው እንዲህ አርጋኝ እንዲፈጥራኝ እንዲህ ብላኝ ሰውን መኮንን አይደለም እኔ ምን አድርጌ ያለው ነው የሚባለው። እኔ ላይ ምን ጥፋት አለ ተብሎ ይታሰባል እኮ። ልጅን ያህል ነገር እርግፍ አድርገህ ጥለህ ሄደህ ዞር ብለህ አታይ ኃላፊነትህን ሸክምህን በሙሉ አራግፈህ ሄደህ እንዴት ነው እኔ ምን አይነት እንቅልፍ እንደሚወስደው ራሱ እኔ ይገርመኛል በጣም። አድርጌ አይደለም እኮ እኔ ይህን ሁሉ ነገር እኮ አድርጌ አይደለም።
ጸጉሯን ታጠበች፣ ተልካሻ ምክንያት ያ አይደለም እኮ። እዚህ ጋር ቆሜ ያለሁት እግዚአብሔር ስላጸናኝ ነው። ለእነዚህ ልጆች መኖር አለብሽ ብሎ ነው። ከጉድጓድ ነው የወጣሁት። በቃ የዛሬ 7 ዓመት ጎረቤቶቼ እና ጓደኞቼ ናቸው ያዳኑኝ። ሳንቲም ለመስጠት እንኳን የዛን ሰዓት መድኃኒት መግዣ የለኝም አለ። ያ የሚለው ልጅ ነው አውጥቶ እንካ ሳንቲም ግዛ ብሎ የሰጠው። ብድር ምናምን አይባልም። በዛን ሰዓት ሰውን ሕይወት ማትረፍ ነው እንጂ ሌላ ነገር ውስጥ መግባት አይገባም። ያ ሁሉ እየሆነ እንኳን አይማርም። ትምህርት ነው ያ ለሱ ቢያውቀው ያን ሁሉ ሊማርበት አልፈለገም። ግን ወስዶ ለሰው ማስጣት እኔን እንዲህ ናት መኮነን መኮነን ምንም አያደርገኝም። እኔ እግዚአብሔር ስላጸናኝ እምነት ስላለኝ ኖሬያለሁ። እነዚህ ልጆች እስካሁን ይዤ አሳድጌያለሁ። እና እኔ አሁንም የምለው በቃ እግዚአብሔር ጤናና እድሜ ይስጠኝ ለእነዚህ ልጆች ሲባል። እኔ የምኖረው አሁንም ለእነሱ ነው። እሱ እንዴት እንደሚሆን ምን አይነት ህይወት ይዞ እንደሚኖር ምን እንደሚሰማው አላቅም። ራሱን ይጠይቅ። ደግሞ የኢትዮጵያ ሕዝብ በሙሉ እኔ ላይ የፈረደ ሁሉ ሁሉም በቤቱ እኮ ያውቀዋል። አድርጌ አይደለም እኔ እውነታውን እንግዲህ እዩትና እረፉ። በቃ ይሄ እኔ ማንም ይፍረደኝ። እኔ ስራ ስራ ምለው ስራ ኖሮኝ አይደለም፣ ቋሚ ስራ አይደለም፣ የውሸት ስራ ናት። 3000 ብር ማንን ነው ዛሬ የምታኖረው? 3000 ምናምን ብር ነው የሚከፈለኝ። ያችን እየሰራው እሱ ሰጠም አልሰጠም እንዲህ ተባርሬ ነው የምኖረው። ሹፌር ነው መኪና ይዞ ቁጭ ብሎ ያየኛል ቅድስተ ማርያም ጋር። እኔ ጠዋት ምሳ ሰዓት ጠፍቼ እወጣለሁኝ። 9 ሰዓት ልጆች አመጣለሁ። ሄጄ እነሱን አምጥቼ ተመልሼ 10 ሰዓት ገባለሁ። እንዲሁ ስባዝን ነው የኖርኩትኝ እስከ ዛሬ። አዝኖ እንኳን እስቲ ምን አለ ብታመጣቸው፣ እኔ ስራ አለኝ፣ እንዲህ ነኝ፣ እዚህ ቦታ ነኝ ምናምን ይለኛል። መኪና አለው እንግዲህ ምን አለበት እነዚህን ህጻናቶች ሁለቱን ነው እነዛን እንደምንም ብዬ አስደጋግፌ ለሁለት ይመጣሉ አብረው። እነዛን ግን ሄጄ 6 ኪሎ አምጥቼ እንደገና ዞሬ ቤት አስገብቼ ከዛ ቢሮ ገባለሁ። ከዛ እቤቱም እኔን ነው የሚጠብቅ። ሁሉ ነገር እኔ ላይ ነው ያለው። በቃ ትልቅ ሸክም። ያ ሁሉ ሲደረግ አንዴ ያየኛል፣ ቁጭ ብሎ ያየኛል። እኔ ምን አይነት ህሊና እንዳለው አላውቅም። አሁን ልጆቼ ናቸው ይቀበላል፣ ልጆቼ ናቸው ብሎ ይመጣል። አዝናና እንኳን የተባለበትን ሰዓት አያዝናናም። ያቺ ከ4 ሰዓት እስከ 9 ሰዓት ለመምጣት ማታ 12 ሰዓት ይመጣል። 12 ሰዓት ነው ልጅ የሚዝናናው። 12 ሰዓት ማታ ይመጣል። አምጥቶ መኪና ውስጥ ሞባይል ይሰጣቸዋል ምናምን። ያ አይደለም፣ አይምሯቸውን በሙሉ ያጠፋባቸው በርዟቸዋል። በቃ እኔ የህፃናት መብት ራሱ ይሄ ያለበት ቦታ ሄጄ እኔ ከሰዋለሁ። ትክክል አይደለም ጭንቅላታቸው የሚያስበው አሁን እሱን ነው በቃ ብድግ ብለው እኔ ማደርግላቸው ምንም ነው እሱን ነው የሚያስቡት። እኔ ከዚህ አይምሮ ከዚህ አስተሳሰቡ ይቆጠብ ለልጆቹ ቢያንስ ለልጆቹ በቃ እኔ አሁንም ቢሆን ለልጆቹ ነው። ይሄ ሁሉ ድካም ደክሜ ለምን ከንቱ ይቀራሉ? እንዴ እያዘልኩ ነው ስራ የምገባው። ሰራተኛ የምቀጥርበት እንኳን አቅም ኖሮኝ የጎረቤት ሰው እየመጣ እየጠበቀልኝ ስራ ስወጣ አሻራ ሲኖር አንዳንዴ በቃ እንዲሁ ክርትት ክርትት እንዳልኩኝ ነው። ዛሬ ላይ እግዚአብሔር ይመስገን ሁሉንም ተደጋግፈው ትልቋ ብትሆን ታወጣልኛለች፣ ሰውም እየለመንኩ ትምህርት ቤቱም ቀረብ አለልኝ። እንደዛ እያረኩኝ ይኸው አለሁኝ እግዚአብሔር ይመስገን። እና እኔ አይምሮ ሰጥቶት ቢያስብ ለእነዚህ ልጆች ጥሩ ነው። የኢትዮጵያ ሕዝብ ግን በማያውቀው ነገር ገብቶ እንትን እንዲህ ናት እንዲህ ናት የፈለገ ይበሉኝ፣ እኔ እግዚአብሔር ብቻ አይፍረድብኝ። የሰው ምንም አያደርገኝም። አሁንም ቢሆን እኔ ምንም የምለው ነገር የለኝም።
እግዚአብሔር አዋቂ ነው። እግዚአብሔር አይሳሳትም። ምንም ጥያቄ የለውም።
ልክ ነው።
እና እኔ አሁን ምናልባት መመላለሱም ያን ያህል ጥቅም አለው ብዬ አላስብም። ምክንያቱም እሷ አሁን ባለችው ነገር ላይ ምንም የምትመልሰው መልስ ስለሌለክ ማለት ነው፣ ሀቅ ስለሆነ። አሁን ትልቁ ነገር ምንድን ነው? ትላንትን አበላሽተን ሊሆን ይችላል በስህተታችን። ዛሬ ግን በእጃችን ናት አደለ? ዛሬያችንን ጥሩ ማድረግ ከቻልን ደግሞ ነጋችንን ጥሩ እናደርጋለን። ትልቁ ነጥብ ይሄ ነው በህይወታችን ውስጥ ማሰብ ያለብን። አየህ፣ አሁን አንተ ብዙ ኃላፊነት አለብህ ከዚህ በኋላ። ይሄ እንደዚህ የተሰበረ ልቧን መመለስ መቻል አለብህ። አንተ ታውቃለህ የከፈለችው መስዋዕትነት፣ ምንም ምስክር አያሻውም፣ ግልጽ ነው። እነዛ ነገሮች ረበሹ እኮና whatever ምንም በለው ምክንያቱ ግን እንደዚህ ሆነ። ግን ዛሬ ላይ እግዚአብሔር አምላክ እሷም እንዳለችው ከዛ ህመም ተርፋ ለልጆቿ ለልጆቻችሁ መኖር ችላለች።
ከዚህ በኋላ ግን ያንተ ኃላፊነት ማለት እኔ ሁሌ እናገራለሁ እዚህ ላይ ለምሳሌ ሰው ተገዶ እንዴት ነው በፍርድ ቤት ለልጆች ይህን ያህል ቁረጥ ያንሳል ጨምር፣ ነውር ነው ነውር። ሰው ገንዘብ ከሌለው የለውም ነው። እጅ እንዲቆርጠ ገንዘብ ልታደርገው አትችልም። ገንዘብ እያለህ ግን ምንጭህ ገቢ እየታወቀ ግን እሷ ሄዳ ነግራ ፍርድ ቤት አመልክታ እንትን ጨምር ምናምን ከተባለ ይሄ እንትኑ ውርደቱ የሚሆነው ለዛው ለግለሰቡ ነው። ስለዚህ ከዚህ በኋላ ነገሮችን የምታይበት መንገድ እንደሚቀየር ተስፋ አደርጋለሁ። ልጆቹን ማምጣት ሊሆን ይችላል፣ ማድረስ ሊሆን ይችላል። ብዙ ነገሮቻችሁን የነጋችሁን ማስተካከል ስለምትችሉ ማለት ነው። ምክንያቱም የተፈጠረ ስህተት ይታረማል። እግዚአብሔር ይቅር ባይ ነው አይደል? እኛ የምንሰራውን ኃጢአት ይቅር ይለናል አይደል? አንተም ካጠፋ አንቺም ካጠፋሽ እናንተ ደግሞ ይቅር ተባብላችሁ ብዙ አርአያ መሆን ትችላላችሁ። በነገራችን ላይ ለልጆቻችሁ አሁን ለልጆቻችሁ መለየትን አሳይታችኋቸዋል፣ መታረቅን ግን አላሳያችኋቸውም። አሁን እነዚህ ልጆች ወደፊትም ሲያድጉ በሰው ከተለያየ ተለያየ ነው የሚለውን ነገር ነው ይዘው የሚያድጉት። አሁን የእናንተ ልጆች አይደል? ግን በሰው መሀል አለመግባባት እንደሚፈጠር ግን ልጆቻችሁ አይተዋል። ደግሞ ያ አለመግባባት ይፈታና ደግሞ አብሮ መኖርን ማሳየት መቻል አለባችሁ ብዬ አስባለሁ። ምክንያቱም እንግዲህ በተለያዩ ቆይታችን ሳወራችሁ ስጠይቃችሁ አንተም ምንም ነገር ውስጥ እንደሌለ አንቺ ምንም ነገር ውስጥ እንደሌለሽ አውርታችሁ ነበር። በእርግጥ አሁን እኔ አብራችሁ ኑሩ እንደዚህ ነውናል፣ ይሄ ስራ ያስፈልገዋል፣ በተግባር የሚታይ ነገር ስለሆነ ማለት ነው። አብሮ መኖር ዘላችሁ አሁን ከዚህ በቃ ዲኤንኤ አንድ ስለሆነ ሄዳችሁ ቤት ገብተህ ሂድና ኑር አይደል። የእሷን ልብ መጀመሪያ ማሸነፍ አለብን። በምን የእሷን ልብ ታውቀዋለህ፣ በምን እንደምታሸንፈው የእሷን ልብ አይደል? በተግባር እዛ መሬት ላይ ባሉት በልጆቻችሁ በዛ ማሸነፍ ትችላለህ። ነገሮችን አድርገህ ሁሉን ነገር ይቅርታ ማለት ያ ነው። ገባ? በቃ ካላግባብ የጠረጠርክበት የጠረጠርኩሽ እንደዚህ ሆነው እንደዚህ ሆነው ይህን ማስተካከል የምችለው በዚህ ነው ብለህ ማሰብ መቻል አለብህ። ስለዚህ ምን ታስባለህ እንደ ወደፊት እስቲ?
አይ ወደፊት እኔ ለልጆቼ ያው አሁን በፊትም እየረዳሁ ነው፣ አሁንም እየረዳሁ። እኔ እኮ ቋሚ ስራ የለኝም እኮ፣ የግለሰብ መኪና ነው ይሄ። 1000 ብር ገቢ ነው፣ ራይድ ነው የምሰራው እና ቤትም ትንሽ ቤት ነው የተከራየሁት። እኔ ለልጆቼ ሁልጊዜም እንዳረኩ ነው። ያልተዝናኑበት ቦታ የለም። እውነቴን ነው የምልህ። እየወሰድኩ እንደዛ ብትለኝም እንደዛ እያለችኝም አዝናናለሁ፣ ምን እላለሁ። በሰዓቱ ደግሞ የማይመጣ የምትለው በሰዓቱ 3 ሰዓት ስመጣ አንዴ ቆርበዋል ትላለች፣ አንዴ ደግሞ አሟቸዋል ትላለች፣ አይወጡም ትላለች።
ቆይ እዚህ ላይ ሲመጣ ሳምንት ማሳወቅ የለበትም? ማወቅ አለብኝ አይደለ?
በየ15 ቀኑ ተብሏል። በየ15 ቀኑ ተብሏል።
ፕሮግራም ያስይዘኛል። ሳምንት እመጣለሁ ካለኝ የእነዚህ ልጆች እንትን የምንሄድበት ይቆማል እና ሲመጣ ይዟቸው ይሄዳል። ያ ነው መሆን ያለበት አይደል? እሱ እንደተመቸው ብቻ ሲመቸው ይመጣል፣ ይዞ ይሄዳል። አለከለከለችኝ አምባጓሮ መፍጠር ሌላ ግብ ግብ ለምን ያስፈልጋል? ይሄ ልጆች ደግሞ
በሰዓቱ ነው የምመጣው እኔ በየ15 ቀኑ ፍርድ ቤቶች ይነግራታል።
ብትመጣ እኔም እኮ አልጠይቅም እኮ እኔም።
ልጆቹን አጥበሽ ምን ብለሽ እንትን በይ። አሁን ሲላት ልክ በሰዓቱ ሲሄድ እኔ 15 ቀን ጠብቄ ሲሄድ ዛሬ አይወጡም ቆርበዋል፣
ወይ ምን አይነት አማርኛ ነው?
ወይ ዛሬ አይወጡም ጉንፋን ይዟቸዋል እንደዚህ ማለት።
ልጆቹን መኪና ውስጥ ይዛቸው ስትሄድ ምን ትላቸዋለህ?
እኔ ምንም አልላቸውም። አዝናንቼ ነው የምመጣው። አዝናንቼ እነሱ ደስ እንዲላቸው ነው ይዣቸው እንትን የምለው። ምንም ነገር አላቸው። ይገርማል። ምንም ነገር አላቸው።
ብዙ ነገር ነው የሚላቸው፣ ብዙ ነገር እኔ ስለማልጠይቃቸው ነው።
ምንም ቢጠየቁ ምንም ችግር የለውም።
የሆነ ነገር ሲያወሩልኝ ዝም በሉ ዝም በሉ እንደዛ አይባልም፣ ኧረ እሱ ስለማያውቅ እኮ ነው። ግን ብዙ ነገር ነው የሚላቸው፣ ብዙ ነገር። እናታችሁ እንዲያርጋ ማን ተሳፋሪ እያለ ስለ እኔ ያወራል? ነውር አይደል?
ተሳፋሪ ጭኜ ልጆቼን እንትን አለ።
አሁን ዝም በል፣ እኔ ማውቀውን ነው የምናገረው። ብዙ ነገር እየወሰደ በቃ ከትምህርት ቤት ትምህርት ቤት ሲማር ራሱ ከመንገድ ላይ ጠልፎ ራሱ ያስገባቸዋል መኪና ላይ። ይሄ ነው ለልጅ እንትን። እኔ ደክማለሁ እሱ ያጠፋል፣ እኔ ደክማለሁ እሱ ያጠፋል። ምንድን ነው ትርጉሙ? ይሄ ለልጆቹም እኮ ጥሩ አይደለም። ማዝናናት ወስዶ ማዝናናት አይደለም ለልጆቹ የሚጠቅማቸው፣ መሰረታዊ የሆነ ነገር ያስፈልጋቸዋል። በእውቀት በስነ ምግባር መታነጽ አለባቸዋል እነዚህ ልጆች። እኔ እንኳን ለረጅም ጊዜ እኮ አታውቅም ነበር ትልቋ። የት ሄዶ ነው ስትለኝ field ሄዶ ነው። ዛሬ አይመጣም አይመጣም field ሄዷል። ሲመጣ ይመጣ የለ ሲመጣ የሆነ ነገር ይዞላት ይመጣል እንትን ትላለች ረጅም ጊዜ። በኋላ ላይ ነው ወስዶ ያስረዳት ነገራት እንጂ ትንንሾቹ ራሱ አያውቁም ነበር። አይመጣም ምናምን ይላሉ። አዎ አያውቁም ነበር። በኋላ በኋላ ነው ራሱን ያስረዳቸው። እየወሰደ ወሬ መጠየቅ ማን አለ ቤት አይመለከተውም እኮ እሱ ጥሎ ትቶት ወጥቷል አይደል? ይሄንን ቤት ውስጥ ማን አለ ማን ምን እያደረጉ አይጠየቅም።
እኔ እንደዛ ብዬ አላውቅም።
ይሄ በቃ የተውከውን ህይወት ተውከው በቃ ለልጆቹ ብቻ ነው እዚህ ጋር ማድረግ ያለበትን ማድረግ ያለበት።
እኮ እኔ እንደዛ ብዬ
ምንም ነገር ነው በሰው ነው እስከዛሬ እዚህ የደረሱት እንጂ እሱ አድርጎላቸው አይደለም። የሱ 3000 ብር አይደለም እዚህ ያደረሳቸው። ሰው እግዚአብሔር ይስጠው። አሁንም ሁሉም በዙሪያ ያለ ሰው ሁሉ እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው። እውነት እኔ እነሱን በጣም ነው የማመሰግናቸው። ዘመናቸው የተባረከ ይሁን። ይሄ ግን እኔ አላቅም፣ ከብደኛል መናገር። አሁንም ከዚህም በኋላ እኔ እንጃ እኔ እንዴት አይነት ህይወት እንደሚኖር ቀጣዩ ምን እንደሚሆን አላቅም።
አዎ ቀጣዩ ይስተካከላል። እኔ እንደው እርግጠኛ ሆኜ መናገር የምችለው ምናልባት
አይምሯቸውን እንዴት አድርጌ እንደምመልስ በተለይ ይሄኛው ትናንትና ከትናንት ሄድልሻለሁ እዚህ ቤት አልኖርም አለኝ።
እኔ
እዚህ ደረጃ ድረስ አድርሷቸዋል።
ባለሙያ ያዘጋጅላችኋለሁ ለልጆቹ ብቻ ሳይሆን ለእናንተም ያለፈውን ህመማችሁን ካላከማችሁት አሁንም በዚህ መልኩ ነው የምትቀጥሉት። ስለዚህ ተዘጋጅቷል ባለሙያ። በነገራችን ላይ እጅጉ ላንተም ላንቺም ለልጆቻችሁ ተዘጋጅቷል። ስለዚህ ከባለሙያ ጋር ትቆያላችሁ። ይሄ በጣም ይጠቅማችኋል። በቃ አንደኛው ጥያቄ አንደኛው በህይወታችን ማድረግ ያለብን ለእምነታችን መቅረብ ነው አይደለ? ለአምላካችን። ከዛ ቀጥሎ ግን ምድር ላይ ደግሞ ምድራዊ ነገሮች ሲያስፈልጉ ይሄ ባለሙያ ማግኘትና ማገዝ በጣም በህይወታችን ውስጥ ወሳኝ ነገር ነው። ስለዚህ ሲደወልላችሁ በመምጣት የሚመቻችሁን ቀን በማሳወቅ ማለት ነው። አሁን ከዚህ ስትወጡ የሚመቻችሁን ቀን ታሳውቁና ከባለሙያዎቹ ቀን ጋር arrange ተደርጎ የልጆቻችሁ የትምህርት የእረፍት ቀን arrange ተደርጎ ለልጆቻችሁም ለእናንተም በቃ አሁን እኔ አደራ እምላችሁ እነዚህ ልጆች የእውነት የምትወዱ ከሆነ እንወዳለን ስላላችሁኝ መውደድ የሚገለጸው በተግባር ስለሆነ ልጆች የሚፈልጉት ምንድን ነው ብሎ መለየት ነው ከእናንተ የሚጠበቀው። ስለዚህ ለዛ ሁላችሁም ኃላፊነት አለባችሁ ማለት ነው። አንተ ደግሞ የበለጠ ኃላፊነት አለብህ አይደል? ዝርዝር ውስጥ መግባት ስለማያስፈልግ ነው እንደዚህ የምልህ፣ ምን ማድረግ እንዳለብህ ስለምታውቅ ማለት ነው። ስለዚህ እንደዛ አድርገን እንግዲህ ከጊዜያቶች በኋላ ደግሞ ምናልባት በደስታ እግዚአብሔር ፈቅዶ በደስታ እንዳገኛችሁ እፈልጋለሁ። እመጣለሁ ቤታችሁ ነገሮች ከተስተካከሉ ከባለሙያ ጋር የምታደርጉት ቆይታ ብዙ ነገሮችን ስለሚቀይር ከዛ በኋላ በደስታ እንደማገኛችሁ ተስፋ አደርጋለሁ። በርቱ፣ ጠንካራ ሁኑ፣ ለልጆቻችሁ አስቡ፣ ለራሳችሁ አስቡ። እናንተ ጤነኛ ሆናችሁ መኖር ስትችሉ ለልጆቻችሁ መትረፍ ስለምትችሉ ከልጆቻችሁ ባለፈ ለሌሎች መትረፍ ስለምትችሉ ማለት ነው። እንደዛ አድርጉ። በጣም አመሰግናችኋለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለ። ደስ የሚል ውጤት ነው የሰማነው እውነት ለመናገር። ስለዚህ የብዙ ዓመት ጥያቄ ነው ምላሽ ያገኘው። ይሄ በጣም የሚያስደስት ነገር ነው። አንቺም በጣም ነው የማመሰግንሽ። እውነታን ይዣለሁ። ባለፈውም ብለሽኛል። እኔ ያው እግዚአብሔር ነው የሚያውቀው፣ እግዚአብሔር ያስቀመጠበትን ያውቃል ብለሽ ነበር እና ዛሬም ያንኑ ደግመሽው ነበር። ያው እውነት ነው የሆነው። ስለዚህ ስራም አቋርጠሽ በደወልንልሽ ሰዓት ስለመጣሽ እና ያሉት ጥያቄዎች እንዲመለሱ ስላገዝሽ አንቺንም አመሰግንሻለሁ። በርቺ፣ ጠንካራ ሁኚ። አንተም በርታ፣ ጠንካራ ሁን። ለልጆቻችሁ ጥሩ ነገሮችን አውርሱ፣ አስተምሩ። ጥቅም ስለሌለው ነው። እናታችሁ እንዲህ ናት እንዲህ ናት 100 ጊዜ ብትነግራቸው ልክ መጨረሻ እነሱ ያውቃሉ። መጨረሻ ላይ መጀመሪያ አንተን ነው የሚጠሉ። አባታችሁ እንዲህ ነው እንዲህ ነው እንዲህ ነው ብለሽ ብትነግሪያቸው አሁን አጠገብሽ ስላሉ እሺ ይሉሻል። መጨረሻ ላይ ግን አንቺ ነው። ስለዚህ የሚጠቅማቸውን ነገር የእነሱ ችግር ስላሉ የእናንተ የሁለታችሁ ችግር እኮ ነው። እነሱ ምን አገባቸው እዚህ ውስጥ? ይሄን ማወቅ መቻል አለባችሁ። አመሰግናችኋለሁ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዶቼ ጋር ያደረግኩት ቆይታ ይህንን ነው የሚመስለው። እንግዲህ መጨረሻው የሚያስደስት ሆኗል ውጤቱ ማለት ነው። በዚህ እንግዲህ ሁላችንም ደስ ብሎናል። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና የባለሙያ እገዛ ካስፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁ ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ።
መልካም ጊዜ።